እንደዚህ መስማት የተሳናት ማየት አታይም፣ መስማት አትሰማም፣ መናገር አትችልም፣ መራመድ አትችልም። እንዲህ ያለ ልጅማ ወለድኩ አልባልም፣ የሚችል ልጅማ ሕይወቷን አጠፋለሁ ሲለኝ፣ አይ ሕይወቷንማ አታጠፋብኝም፣ ለምን ልጄ ናት፣ እሱን የሰጠኝ ፈጣሪ። ከብት ነበረ፣ እነሱን ሸጠ። አህያ ነበረ፣ ያንን ሲሸጥ በምንድን ነው ስል ቁማር ተበልቶ ነው ሲለኝ፣ እኔ ሰው ቤትም እንደዚህ ልጅሽ እንዲናት እንዲናት የሚሉኝ እዛው ትዳር በትዳር ዓለም መግባት ይሻለኛል ብዬ። እኔ ታጫውት ያዜ ይባላለሁ። የመጣሁት ልደታ ክፍለ ከተማ ወረዳ 5። ይህ የተወለድኩ ሸበል በረንታ ወረዳ ነው። ግን ያደግኩት እዚሁ አዲስ አበባ ላይ ነው።
በምን መልክ ነበረ ወደ ትዳር የገቡት? ስንት አመቱ ነበር? እንደው
26 እና ምናምን ይሆናል በእንትኑ ማለት ነው፣ በግምት 26 አመት ይሆናል። ያው በትዳር የገባ ነው። መጀመሪያ ወረቀት ልጄን ለልጄ ተብሎ ነው እናትና አባት እሺ ልጄን እሰጣለሁ ብሎ ያው ለነሱ ዳራ። ተዳርም በኋላ ያው አንድ ልጄን ወለድኩ። ጤነኛ ልጅ ነበረ የወለድኩትም። ያው በ3 አመቱ ተዛ ዓለም ተለየ ልጁም። ያን ይችን ደግሞ በ2 አመት ወለድኳት። በሱ በልጁ ላይ 2 አመቷ ስወልድ እንደዚህ መስማት የተሳናት ማየት አታይም፣ መስማት አትሰማም፣ መናገር አትችልም፣ መራመድ አትችልም። ይች ልጅ እንደዛ እየሆነ አይ እንዲህ ያለ ልጅማ ወለድኩ አልባልም፣ የሚችል ልጅማ ሕይወቷን አጠፋለሁ ሲለኝ፣ አይ ሕይወቷንማ አታጠፋብኝም፣ ለምን ልጄ ናት፣ እሱን የሰጠኝ ፈጣሪ ብዬ ይችን ልጅ እኔው መያዝ ጀመርኩ። ቤተሰብ ላይ ይዣት ሀርኩ። ለትዳርም አትሆነኝም ልጅህን እንዲህ ያልክ በቃ እኔም አልፈልግም ብዬ።
በስንት አመቷ ነው እንደዚህ አይነት ችግር እንዳለባት ያወቁት?
ያው ስወልዳትም ነው እንደዚህ ችግር ያለባት። በአራስ ቤቷ
በምን ይታወቃል? በአራስነቷ ለማወቅ ትንሽ አይከብድም? ጆሮዋ ይስማ ይስማ?
አይ አይኗን ነው፣ አይኗን ችግር ነው። ያው መስማትም የተሳናት መሆኗን ያወቅኩ አዲስ አበባ ነው። በሐኪም በምን በቃ በዛ መረጃ ነው መስማት መሳኗን ያወቅኩ እንጂ አይኗን ግን ስወልዳት ስለሆነ ይኸው ይታወቃል።
ባለቤቱ ስለምን ነበረ እሷን አጠፋታለሁ ብሎ እስከ ማስፈራራት ድረስ የደረሱበት ምክንያት?
እሱ እርግጥ ወጣትም ስለነበረ የጓደኞቼ ምናምን ኩዮቼ ይስቁብኛል በማለት ይመስለኛል እንጂ ልጅቷን ይኸው ጥላቻ አይመስለኝም። እንደዛ ነው።
ምን አይነት ሰው ነበሩ ባለቤቱ? እስከ መለያየትስ ያደረሳችሁ ነገር ምንድን ነበረ?
የተለያየንበት በአንደኛ በዘችው በልጅቷ ነው። እንዲህ ያለ ልጅ ወልደሽ ጓደኞቼ መሳቂያ ነኝ እኔ እንደዛ አጠፋታለሁ ምናምን ህይወቷን ሲል፣ አይ እኔ አልጠፋም ብዬ ስል እንደገና ቁማር ይጫወት ነበረ። ቁማር ሲጫወት አይ ቁማርማ ተተጫወትክ የባሰ ችግር ነው የሚሆን፣ በቃ እኔ አልፈልግም ብዬ ራሴው ነኝ ወጣሁት።
ምን አይነት ቁማር ነበር የሚጫወቱት? የገጠር ከተማ ነው ብዬ።
በብር በምን በቃ ይሁን ቁማር ይጫወታል ምናምን ሲሉኝ እንጂ እኔም አላውቅም ብዙም። ከብት ነበረ እነሱን ሸጠ፣ አህያ ነበረ፣ ያንን ሲሸጥ በምንድን ነው ስል ቁማር ተበልቶ ነው ሲለኝ በቃ ተለያየ ነው። እና በዛ በቁማር የተነሳ ነው የተለያየ ነው። ያው ከብቶችም ለምን ይሸጣሉ ስል ሰው በመንገሩ የቁማር ነው በቃ እንደዚህ ከብቶችን ያሸጠው ምናምን ሲሉ በቃ እንደዚህ ተሆነማ ከፍታላል እኔ አይመቸኝም ይችን ልጅ ይዤ ደካማ ልጅ ብዬ በቃ ተፋታን እሱ ጋር።
የመጀመሪያ ልጁ ሙሉ ጤናማ ነበር?
ጤናማ ነበር።
ጤናማ ነው። ያው በቃ እግሩም ምኑም አብጦ ነው የሞተብኝ። ከዛ ለሜት
ምንድን ነበር በሽታው ታውቀዋል? ሕክምና አግኝቷል?
ሕክምና የለም፣ በገጠር ነበር። ሕክምናም አልወሰድኩም። እናትና አባቴ ላይ ስሄድ ከዛ በአመቷ በወሰድኳት በአመቷ ይቺ ልጅ እናቴ ትሞታለች፣ እኔ ይዝልሻለሁ፣ አይዞሽ፣ አንቺ እንደዛ ይሰማሽ፣ እኔ አሳድጋታለሁ እያለችኝ ነበር እናቴ። አሁን ተዛ ዓለም በአመቷ በወሰድኳት በአመቷ እናቴ ተዛ ዓለም ተለየችብኝ። ከተለየች በኋላ እኔን በቃ አባቴም ልጅ እንትን አገባ፣ ሚስት ሲያገባ ተሷ ጋር እንዲህ ያለ ልጅ አለ፣ ቤት ውስጥ መጠዳዳት የለም፣ እዛው ሽንት እዛው እንትን ስለሆነ በቃ ምንድን ነው ልጅሽ የጎረምሳ ልጅ ይዤ አባቷ ተቀምጦ ለምንድን ነው እንደዛ ሲለኝ አባቴ በቃ ከፈኝና ወደ ሰው ሀገር ሄድኩ፣ ሎማም የሚባል ሀገር። እዛ ሆቴል ቤት እንጀራ ጠዋት የለኮስኩ እስከ ማታ ድረስ ነው፣ የማገዶ ነው ምጣዱ። በዛ ሳበስል ሳበስል የሆቴል እንጀራ ልቤን ሲያመኝ በ2 ዓመቴ እኔ እህቶቼ ናፍቀውኛል ልሄድ ነው ስላት ሴትዮዋ በ15 ብር ነው እንደዛም እንጋግረው ልጅ ያለች ይቺ
እንደው እሷን ይዞ እንደዚህ አይነት ስራ መስራት ከሰዓት ጋር የሚያገናኝ ትንሽ አይከብድም? እንዴት ነበር ያሳለፉት?
ይከብዳል። ይኸው 15 ብርም ያረኩት ይኸው ስለሚከብድም እዛው አጠገቤ ማድቤት ነው። ማድቤቱ ቁጭ አርጌ ነው ልጅቷንም ማታ ነው ማነሳት። ይቺ ልጅ ይኸው መጠዳዳት አለ፣ እዛው ላይ ነው የምትጠዳደው ምን የምትለውም እንጀራ ለመጋገር ይከብዳል። እያጠዱ ደግሞ እሷን ለማጥዳት ማታ አጣጥቤ ማነሳት ልጅቷን ማታ ነው በቃ ማስባት እሷን ልጅ። እዛ ሲከብደኝ ልቤ በቃ ዋንሽ ዋንሽ ሲለኝ እሳቱ በቃ እኔ በቃ እህቶቼ ናፍቀውኛል እኔ ልሄድ ነው ስላት 50 ብር ነው የሰጠችኝ። 2 ዓመት የሰራሁበትን ሴትየዋ 50 ብር ስትሰጠኝ በጣም እያለቀስኩ እኔም ወደ ሀገር የገባው። ሀገር የተገባው በኋላ ደግሞ ሳያቸው እንጀራ እናት ናት። እህቴ ላይ ትንሽ ቀን ተቀመጥኩና አዲስ አበባ የሚባል ሀገር እኔ እሄዳለሁ። ለምን እንዲሆኝማ እኔ እስተመቼ ነው ብዬ አለቀስኩ እህቴ ላይ። የዛ ጊዜ 30 ብር ነበር የእንትን ስጭኝ አልኳት፣ ሰጠችኝ። አዲስ አበባ መጣሁ። የአክስቴ ልጅ ባል ነበረ፣ ዲያቆን ቄስ ነበር። እሱ እህት የነበረች ትልቅ እህት እሷ ደወለችለትና ተቀበሏት መታለይ ሲለኝ ከዛ እሺ ብሎ እሱም ተቀበለኝ። የሆነ እዛ የሀገር ሰው ናቸው፣ እዛ አስገባኝ። እዛ ስኖር ስኖር ከዛ
በምንድን ነው፣ በሰራተኝነት ነው ወይስ በምንድን ነው?
አይ ዝም ብለው ነው የተቀበሉኝ፣ ለእለቱ ተቀበሉኝ። ከዛ እንዲህ አለ እኮ አለ ብሎ ቤት ኪራይም ደባል ቤት አስገባኝ። እሱ እየከፈለልኝ ደባል ቤት ተገባው በኋላ እንዴት ነው ሽንቷ ምኗ እንዴት ነው ጥዳቷ ምናምን ሲሉ፣ አይ ጥዳቷን እኔ እጠብቃለሁ ግን የምውልበት የምሰራበት ምክንያት ምናምን ሲሉ፣ እዛ ፒያሳ የሚባለው እዛ በቃ ሽንኩርት ምናምን ትነግጃለሽ ነይ ቶሎ እያሉ የፈሰሰ ሽንኩርት ነበር እንዲህ ተሸክመው ሲሄዱ መሸጥ ጀመር። ያን እየሸጥኩ ቤት ኪራይ መክፈል እሱ ነው የሚከፍልልኝ። እኔ ከየት አመጣለሁ? ይኸው ለሆዷ ለሆድ አለ ኪራይ አለ። ግን
እሷን ይዘዋት ነበረ ይሄ የፈሰሰውን ሽንኩርት ለቅመው እዛ ፒያሳ ላይ?
አዝዬ ነበር።
እሷን አዝለዋት አይከብድም ነበር? እንደው አዝለዋት እሷን መጸዳዳት ስትፈልግ?
ይከብዳል በጣም። ይከብዳል፣ በጣም ይከብዳል። ግን ልጅ የት ይጣላል? ያው አዝዬ ነው ሲደክመኝ አርፌ ቁጭ ብዬ አልቅሼ በማልቀስ ነበር ጊዜን የምፈጅ በአብዛኛው።
ስንት አመቷስ ነበር እርስዎ አዝለዋት እዛ ፒያሳ ስራ ሲሰሩ?
አመቷን እንኳን ያው ዓመተ ምሕረትም ስለማላውቅ ምንም እንትን ሳልል በእሷ ጭንቅላቴም ብዙም አይደለም በቃ እንጂ ቢያንስ 15 አመትና እንደዛ ሊሆናት ይችላል።
እንዴት ነበረ ታዲያ እሷ የምትጸዳዳበት ቦታ ነበር? ቀኑን ሙሉ ነበር ስራው የሚሰሩት?
የተወሰነ ሰዓት አላህ አክብር ይላል። በዛ ሰዓት የወጣን እንደገና እስከ 3 ሰዓት አካባቢ ባለው ነው የሚሰራ ፒያሳ ላይ። በዛን ሰዓት ነበር የምሰራ። በትርፍ ሰዓቴ ደግሞ ያው ልብስም ታገኘው አሻሮ ታገኘው ቆላለው። በዚህ በዚህ ነበር የምስተዳደር።
እሺ፣ እንዴት ወደ ሁለተኛ ትዳር እንደገቡ ከእሳቸው ጋርስ ምን ያህል እንደቆዩ እስቲ ንገሩን።
ከሱ ጋር እርግጥ እንጀራ ጎረቤት ጋግር ነበር። ስጋግር ተዛ ይች ሴትዮ እንደዚህ ሆነ፣ በቃ የኔም ልጅ አለኝ እሷም ልጅ አላት። ይኸው ተሳስበን በቃ እንኖራለን፣ እሷም ሰርታ እኔም ሰርቼ በማለት ይኸው ተዚህኛው ባለቤቴ ላይ ተገናኘን። እዛ ይኸው ሽማግሌ ምናምን ላከሱ። እሺ እኔ ሰው ቤትም እንደዚህ ልጅሽ እንዲህ ናት እንዲህ ናት ከሚሉኝ እዛው ትዳር በትዳር አለም መግባት ይሻለኛል ብዬ ተጋባን። ተሱ ጋርም የሆነ ቤት አለ ቀደም ተከራይቶ ነበር። እኔን ሲያገባ እዛው ተከራየበት ላይ በቃ እዛ ሄድኩ። ከዛን የዚችን ታናሽ ልጅ ወንድ ልጅ ወለድኩ ተሱ።
እንደው በምን ነበረ የሚተዳደሩት? ሁለተኛው ልጅ ከተወለደ በኋላ እችኛዋስ ልጁን እንዴት ነበረ የሚንከባከቧት? ምን ነበር የሚሰሩት?
ባለቤቴ ይሄኛው ታለ ጀምሮ ግን እኔም አልሰራም፣ ይኸው ስፌት ፈትል ፈትል ነበር። ያያንም ይኸው ለቤት እንጂ እኔ ብዙም ወጥቼ የምሰራው ነገር የለም ነበር። እሱ ክራር ይሰራል። ምንም የቸገረኝ ነገር የለም። ግን ተሱ ተወጣው በኋላ ነው ተዛ አለም ተተለየ በኋላ ከባድ የሆነብኝ እኔ።
ምን ሆኖ ነው እሳቸው ህይወታቸው ሊያልፍ የቻለው?
ህይወቱ የደም ቧንቧ እንትን ብሏል ብለው ደም ይረጫል ብለው ነው ተዛ አለም የተለየ። መጀመሪያ ሳል ነው የጀመረው። ተሳሉ በኋላ የደም ቧንቧ ደም ይረጫል አሉ። ጥቁር አንበሳ ገባ። ያልሄድንበት ሐኪም የለም። ያው ተዛ አለም ተለየ። ግን ተተለየ በኋላ ደግሞ ያው ልጅቷም እኔ ነኝ ያሳደግኳት፣ አልፈልግሽም ብላ ስንት ችግር ቤት ውስጥ እንዳለ ሰው አካባቢ ሰው አግሎኝ ይቺ ልጅም እንደዚህ ሆና በጣም ችግር ላይ ነበርኩ። እኔ እሱ እንኳን ባይነሳም እኔ ደስ ይለኛል። እኔ በጣም እሱ ተሞተ እኔ ከፍቶኝ ነው ያለሁት። በልጅ ሳይሆን እኔ በጣም ከፍቶኛል። አሁን ድረስ እየከፋኝ ነው የምኖረው። እንደውም ይቅርብኝ ያልኩም ይሄንን ነው። በጣም ከፍቶኛል። እንዳለ ልጅ ይዞ እኮ መቀመጥ ማለት በጣም አስከፊ ነገር ነው። ተሰው ተገለህ ነው የምትኖር። በጣም ቤቷም እንደዚህ ሆነ ነው የሚል አካባቢ ሰው እንደ ሰው አይቆጥርህም። አሁን ብዙውን ጠላ እሸጣለሁ፣ ግን ብሸጥ ተሳቅቄ ነው የምሸጠው። ያን ጠላ የቤት ጠረን አለ፣ ስንት ነገር አለ። ግን እኔ አይምሮዬንም ያመኛል። እኔ እንደዚህ።
አንድ ልጅ ብቻ ነው ከባለቤቱ ያፈሩት?
ሁለት ነች።
ሁለት ልጆች። የስንት ዓመት ልጆች አሏት?
አንዱ የ13 አለ፣ አንዱ ደግሞ ገና 4 አመቱ ነው አሁን።
እንደው ባለቤቱ ከመሞታቸው በፊት ጠላ ንግድ ውስጥ አልገቡም ነበር?
አልገቡም።
ጠላ ለመነገድ የጀመሩበት ምክንያት እንዴት ኑሮትን እየገፉ እንደነበር እስቲ ይንገሩ።
መጀመሪያ ወረቀት ነበር የምንሰራው። ወረቀት የኪስ ወረቀት አለ ስኳር ምናምን የሚሸጥበት ማለት ነው። እዛ ያኝ ለዳቦም አይችልም። የ100 ብር በቀን 50 ብር ቢሰራ ነው። ያቺ መታ ለቤተሰብ እንዴት ለዳቦ መጥቶ እናት ለምንድን ነው ጠላ አንቺ እኮ ያንቺ ጠላ ባለቤቴ እያለ ያውቃሉ አካባቢው። ከዛ ያንቺ ጠላ እኮ እንደዚህ ብትጀምሪ ይሸጥልሻል፣ ለምን ለልጆች መጨመሪያ የሙት ልጅ ይዘሽ ምናምን ሲለኝ አካባቢ ጠላ መነገድ ጀመርኩ መሸጥ። አይዞሽ እንደዚህ እንደዚህ ሽጪ ይሸጥልሻል ምናምን አለኝ አካባቢ ሰው። ወዲያ ጀሾም ጠላ እህልም ላስፈጭም ስሄድ የትም ስሄድ የወንድሜ ነው በብዛቱ እንትን የሚለኝ። ልጅቷንም ይጠብቃል፣ አካባቢውንም ቤቱንም ይጠብቃል። የእሱ ስላለ አሁን ያለሁት ሶስት አራት ቤተሰብ አምስት ተሷ ጋር ነው።
እንዴት ነው ንጽህናዋን እርስዎ የሚጠብቁላት?
ይኸው ተሸጥኮት ላይም አንዳንድም ሮማን መስፍር የምትባላለች እሱ የንጽህና እንትን ታግዘኝ ነበር። እንደዚህ ለስፖርት ለምናምን ይወስዷታል 70 ደረጃ።
ይኸው አብዛኛውን ይወስዷታል። ግን አሁን አንዳንዴ ስቀር ምን ስትል ይህ ንጽህናዋን የወር አበባ መጠበቂያ እነሱ አንዳንዴ ይረዱኛል። ግን ዳይበር ምናምን የሚባለው ግን ራሴ እያወጣው ነው። 1000 ይላሉ፣ 800 ይላሉ፣ የማይሉት የለም። በቃ እሱን ግዴታ ነው። ታለኝ ላይ በቃ ተጉሮሯ ነጥቄ ያን ነገር እጠቀማለሁ።
መጸዳዳት ወጥታ መጸዳዳት ስለማትችል ነው? ሰፈሩ ስለማይመች ነው? እንዴት ነው እንደዚህ ዳይፐር እስከ መጠቀም የደረሳችሁበት?
ያው ሽንት የመጣ እንደዚህ ሆንኩ ስለማትል፣ መናገር ስለማትችል ልጅቷ ግዴታ እዛው ላይ ነው የምትጠዳደው። ያን ታላረኩ ደግሞ ወጪና ገቢውም ብዙ ነው፣ ይሸታል። ለእኛም ግን አካባቢውም ጣይ መሞቂያ የላትም። እቤት ስትውል አሁን አይታችኋታል እንዴት ተጨብጣ እዛ አልጋ ላይ የምትውለው። አካባቢው እንዴ ምን ሌላ ሙቃት ትቧለ ጥግ ቀበሌ ቤትም ለውጡኝ ብል ማንም የሚሰማኝ የለም፣ እሺ አይሉም። ችግር ነው በጣም ያለችበት። ቦታውን አይታችሁታል። እንኳን ለዓይነ ስውርና ለደካማ ለጤነኛም ሰው አይሆንም።
ወደ ሐኪም ቤት ተወስዳ ሕክምና እንድታገኝ ተደርጋ ያውቃል? የሕክምና ውጤት ምን ተባለ?
ሕክምና እንደዚሁ ቀርጠውን ምን ብለው ሕክምና ትታከም ብለው ሲሉ እሺ ለጆሮዋ ነበር እስቲ መስማት የተሳናት ተሆነች የሆነ ተውጭ ነገር እናመጣላታለን ብለው ቀርጠው ሄደው እስቲ ያሳክሚያት ብለውኝ ሳሳክማት ጭራሽ እንትን ጆሮዋን ሲነኳት አታስነካም ልጅቷ፣ የምትቻል አይደለችም። እየገፈተረች ምን ስትል አይ እንዳለችዋንማ እኛ እናክምም ምናምን ሲሉኝ ትቼ መጣሁ ነው።
እንዴት ነው የምትግባቡት? አሁን መናገር አትችልም፣ ማየት አትችልም፣ መስማት አትችልም። እንዴት ነው ከእርሶ ጋር የምትግባቡት? ሲረባት፣ ሲጠማት፣ የሆነ ነገር ስትፈልግ ምን አይነት በምንድን ነው የምትግባቡት እና የሚያውቁት እርሶ?
ይኸው መግባባው ይኸው ሰባ ደረጃ ባለመዷት እዛው ትውላለች። አሁን ራበኝ ስትይ እንዲህ ነው እንዲህ ነው ብለው በእጃቸው ስላሳዩት ራበኝ ስትል አፏን ነው የምተመትመው። ውሃ ጠማኝ ስትል ደግሞ ያገጨዋል። ይኸው እነሱ ባስተማሩልኝ እንትን።
ምን አይነት ትምህርት ነው የሚሰጧት? እንደው እንዴት ተግባብተው ነው ከእሷ ጋርስ?
ያው እጅ በመነካካት እንደዚህ ቢሆን እንዲህ ነው ብለው እንደዚህ በእጅ በመነካካት ነው የሚያስተምሯት። አሁን ተዛ መታ የሰራሽ ውሃ ምንድን ነው የምትፈልጊው ስላት እንዲህ ትላለች። ምግብ ታለች አፏን ነው የምተመትምልኝ።
ከዚህ ውጭ እንደው ሌሎች ነገሮችና ፍላጎቶቿን የምትገልጽበት መንገድ አላት ከምግብና ከውሃ ያለፈ?
እሱንም አትፈልግም፣ ዝም ነው የምትል እሷ። አብዛኛውን ዝም ነው የምትለኝ። የምታስቸግረው ነገር እኮ የለም። ያው ተዚህ ውጭ ተሰጧት ትበላለች፣ ታልሰጧት ደግሞ ያው ማልቀስ ነው እሷ ተራባት።
እንደው እንደዚህ አይነት ልጅ ይዘው የሰፈር ሰው የመንደር ሰው ለእርሶ ያለው አቀባበል ልጅቷንስ ምን ይላታል? እንዴት ይግባባታል? እስቲ ስለ መንደሩ ስለ ሰፈሩና ስላሉት ግንኙነት ይንገሩን።
ያው ግማሹ ያዝናል፣ ግማሹ ደግሞ በቃ ምንም የሚለው ነገር የለ። አካባቢው መጥፎ ላይ ነው፣ መጥፎ እንትን ነው። ብዙ እርዳታ ምኑም ሲመጣ እንዲህ ያለ ልጅ ይዛ ብሎ የሚያስብልኝ የለም አካባቢው። ይኸው እንደምሰራ ጠላ ምን እንደምል ነው በቃ የሚያውቁ እንጂ እኔ እሷ እንዲህ ያለ ልጅ አላት እስቲ እናግዛት የሚለኝ የለም።
እንደው እስካሁን ድረስ እርሱን ሊረዳውት የሞከረ ወይ የረዳውት እንደው ለንጽህና የእሷን ንጽህና ብቻ ለመጠበቅ ምን ያህል ወጪ ያስወጣውታል በወር? እሱን እስከ የት ነው የሚያመጡት? እስካሁንስ ሊረዳውት የሞከረ ሰው አለ?
አዎ፣ ተዚህ ቀደም እንደናንተው እንደዚህ ተቀርጣ አሁን እየደዋወሉ ምን እያሉ ዳይበሩ ምኑን ይዘውልኝ መጥተዋል። እነሱንም ማመስገን አለብኝ። እድሜና ጤና ይስጣቸው ለረዱኝ ሁላ። ሮማን የሚሏት ሮማን መስመርም እሷም በኮሮናም በሁሉም ነገር አንዳንድ ጊዜ እርዳታ ታደርግልኛለች። ይሄንም ማመስገን አለብኝ። እግዚአብሔር ይስጣት። እኔ ለልጄ ቢሆንላት ዋናው ሕክምና አግኝታ እንደው የአእምሮዋንም ምኗንም በቃ የሚያማትን ነገር እንደው አውቄላት ይሄ ነው ህመሟ የምለውን ነገር እንደው የኢትዮጵያ ሕዝብ ቢረዳኝ በሕክምናም ሆነ እንደገና ችግር ደግሞ የቤት ችግር አለ። መጠዳጃ የህዝብ ነው። መቀመጫ የለም። ቤቱ በጣም ጠባብ ነው። አካባቢው ይሄው ኒቸር ሰጥተዋት እንኳን መቀመጫ የለውም። አልጋዬ ላይ ነው የማኖረው ቀን ቀን። ማታ ደግሞ ያው ወለል አደርገዋለሁ መኝታ ስለሆነ እና ይሄን የኢትዮጵያ ሕዝብ አይቶ ይሄን ቢያደርግላት ደስ ይለኛል።